ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። በአገር አቀፍ ደረጃ ህገወጥ የመሬት ወረራ እየተባባሰ መምጣቱ በይፋ ሲነገር፣ በተለያዩ የአገሪቱ ከተሞች ውስጥም ድርጊቱ በጎላ መልኩ መካሄዱ ተገልጿል። የከተማ ልማትና ኮንስትራክሽን ሚኒስቴር ከፌዴራልና ከክልል ከተውጣጡ የመሬት ዘርፍ ኃላፊዎች ጋር ከግንቦት 5 እስከ 8 2011 ዓ.ም ድረስ በመቀለ ከተማ ባካሄደው ስብሰባ ሚኒስትር ዴኤታው አቶ ታዜር ገብረ እግዚአብሔር በተለያዩ የአገሪቱ ከተሞች ህገወጥ የመሬት ወረራ መባባሱን ገልጸዋል። ይህ ስብሰባ ከተካሄደ ከሳምንት በኋላ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ በጠሩት የምክክር መድረክ በአዲስ አበባ ከተማ የማስፋፊያ ክፍላተ ከተማ በሆኑት ቦሌ፣ አቃቂ ቃሊቲ፣ ንፋስ ስልክ ላፍቶና የካ ክፍላተ ከተሞች የተደራጀ የመሬት ወረራ መፈጸሙ ተመልክቷል። ምክትል ከንቲባ ታከለ ከጸጥታ ተቋማትና ከክፍላተ ከተማ ስራ አስፈጻሚዎች ጋር ባደረጉት ምክክር ከ2 ሳምንት በኋላ በህገ ወጦች ላይ መረር ያለ እርምጃ ይወሰዳል ብለዋል። ግንባታው ሳይካሄድ መከላከል ለምን እንዳልተሰራ የክፍላተ ከተማ ስራ አስፈጻሚዎች ሲገልጹ፣ ግንባታው የሚካሄደው ለቁጥጥር በማያመች ሰዓትና በበዓላት መሆኑንና የፍርድ ቤት እግድን በምክንያትነት አንስተዋል። ለወረራ ተጋልጠዋል የተባሉ ቦታዎች ለኮንዶሚኒየም ቤቶችና ለተለያዩ ፕሮጀክቶች ግንባታ የተከለሉና የአርሶ አደሮች ይዞታ መሆናቸውን ከውድነህ ዘነበ ዘገባ ለመረዳት ተችሏል። የኢትዮጵያ ብሔራዊ ባንክ ለግል ባንኮች የፈቀደውን 100 ሚሊዮን ዶላር ዝግጁ ማድረጉንና እያንዳንዱ ባንክ የሚደርሰውን የውጭ ምንዛሬ ማሳወቁን ተገለጸ። የኢትዮጵያ ብሔራዊ ባንክ ይህንን ያስታወቀው ረቡዕ ግንቦት 14 ቀን 2011 ዓ.ም ለሁሉም የግል ባንኮች በላከው ደብዳቤ መሆኑን ለማወቅ ተችሏል። ብሔራዊ ባንክ 100 ሚሊዮን ዶላሩን ቀደም ብሎ ባስቀመጠው መስፈርት መሰረት እያንዳንዱ የግል ባንክ በሚደርሰው የውጭ ምንዛሬ ተቀናሽ የሚደረግበትን ሂሳብ በማሳወቅ የተፈቀደላቸውን የውጭ ምንዛሬ እንዲወስዱ ነግሯቸዋል። ብሔራዊ ባንክ የተመደበውን የውጭ ምንዛሬ ባንኮቹ ለደንበኞቻቸው የሚያደርጉትን ድልድል በተመለከተው መመሪያ መሰረት በምዝገባ ወረፋ ቅደም ተከተል ቅድሚያ የሚሰጣቸው ዘርፎች ብቻ እንዲሆን፣ ድልድሉ ለየባንኮቹ ከተፈቀደው ጠቅላላ የውጭ ምንዛሬ ውስጥ ለአንድ ፕሮፎርማ ከ5% ያልበለጠ መሆን እንዳለበት፣ እንዲሁም ለአንድ ደንበኛ ከሁለት ፕሮፎርማ በላይ የማይፈቀድ እንደሆነ ለባንኮቹ አስታውቋል። ከዚህ በተጨማሪ ሁሉም ባንኮች የውጭ ምንዛሬ ድልድል ያደረጉበትን ዝርዝር ሪፖርት ለብሔራዊ ባንክ እንዲያቀርቡም አሳስቧቸዋል። ከምንጮች መረዳት እንደተቻለው ከ12 እስከ 15 ሚሊዮን ዶላር ከደረሳቸው ባንኮች መካከል ዳሸን ባንክና ብርሃን ባንክ የሚጠቀሱ ሲሆን፣ ሌሎች ባንኮች በአብዛኛው ከ5 እስከ 7 ሚሊዮን ዶላር እንደደረሳቸው ከምንጮች የተገኘው መረጃ ማመልከቱን ዳዊት ታዬ ዘግቧል። ኢግል ሂልስ ለገሃር አካባቢ ከሚገነባው መለስተኛ የከተማ ፕሮጀክት site ለሚነሱ ነዋሪዎች ቀደም ሲል ለመንግስት ሰራተኞች በኪራይ ለመስጠት የተገነቡ ኮንዶሚኒየም ቤቶች በጊዜያዊነት ሊሰጧቸው ነው። የአዲስ አበባ ከተማ አስተዳደር መሬት ልማትና ማኔጅመንት ቢሮ አዲስ አበባን በከፍተኛ ደረጃ ይለውጣል ለተባለው ግዙፍ ፕሮጀክት ከተሰጠው 36 ሄክታር መሬት ላይ የሚገኙ ነዋሪዎችን ለማንሳት የተለያዩ ዝግጅቶችን በማድረግ ላይ ይገኛል። በዚህ ቦታ ላይ በፌዴራል ቤቶች ኮርፖሬሽንና በቀበሌ ቤቶች ውስጥ ይኖሩ ለነበሩ ነዋሪዎች ለመንግስት ሰራተኞች በኪራይ ለመስጠት በተገነቡት ኮንዶሚኒየም ቤቶች በጊዜያዊነት ለማስገባት ዝግጅት እየተደረገ ነው ተብሏል። ለአዲስ አበባ ከተማ አስተዳደር የመንግስት ሰራተኞች ተገንብተው የተጠናቀቁትና 1720 የሚጠጉት ኮንዶሚኒየም ቤቶች በ4 ኪሎና በገላን አካባቢዎች እንደሚገኙም ታውቋል። ቤቶቹን ለመከራየት የአስተዳደሩ ሰራተኞች ቅጽ ሞልተው እየተጠባበቁ ቢሆንም፣ አስተዳደሩ ግዙፉን ፕሮጀክት ለማስጀመር በጊዜያዊነት ለልማት የሚነሱ ነዋሪዎችን ለማቆየት ወስኗል ተብሏል። ለገሃር ፕሮጀክት site ለሚነሱ የንግድ ተቋማት ባለቤቶች እንዲሁ ልደታ አካባቢ የመነገጃ ቦታ ለመስጠት መታሰቡም ታውቋል። ከአካባቢው የሚነሱ ነዋሪዎች ግንባታው ሲጠናቀቅ ወደ ቀድሞ ቀያቸው በመመለስ ኑሯቸው በአዲስና በዘመናዊ መንገድ ይቀጥላል መባሉን የዘገበው ውድነህ ዘነበ ነው። የወለድ አልባ የባንክ አገልግሎት ለመስጠት ከ8 ዓመታት በፊት ካፒታል በማሰባሰብ ወደ ስራ ለመግባት ዝግጅት በማድረግ ላይ እያለ የታገደው የዘምዘም ባንክ የምስረታ ሂደት ለማስቀጠል አዎንታዊ ምላሽ መገኘቱ ተገለጸ። ዘምዘም ባንክን በዋና አደራጅነትና ሊቀመንበርነት የሚመሩት ዶክተር ናስር ዲኖ ለሪፖርተር እንደገለጹት፣ ቀድሞም ያለ አግባብ የታገደው የዘምዘም ባንክ ምስረታ አሁን በብሔራዊ ባንክ አዎንታዊ ምላሽ በማግኘት የምስረታ ሂደቱን ለማስቀጠል መግባባት ላይ ተደርሷል። የዘምዘም ባንክን ምስረታ በድጋሚ ለማቀላጠፍ ላለፉት 10 ወራት ጉዳዩን በማንቀሳቀስና የተከለከለበትን ምክንያት በማስመርመር በመጨረሻ መግባባት ላይ መደረሱን ያስረዱት ዶክተር ናስር፣ በሳምንቱ መጀመሪያ ላይ አደራጆቹ ከአዲሱ የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ጋር ያደረጉት ውይይት ስኬታማ ነበር ብለዋል። ዘምዘም ባንክ 500 ሚሊዮን ብር የተከፈለ ካፒታል በማሟላት እንደሚቋቋም፣ ከብሔራዊ ባንክ እንደተፈቀደ ወደ አክሲዮን ሽያጭ እንደሚገባም ለማወቅ ተችሏል። ከወለድ ነጻ የባንክ አገልግሎት በኢትዮጵያ እንዲጀመር የዘምዘም ባንክ አደራጆች ብዙ የጣሩ ሲሆን ራሱን የቻለ ባንክ ለማቋቋም ባይችሉም ከወለድ ነጻ የባንክ አገልግሎት በባንኮች እንዲሰራበት የሚያስችል መመሪያ እንዲወጣ ግፊት ማድረጋቸውን የዳዊት ታዬ ዘገባ ያመለክታል። በከባድ የሰብአዊ መብት ጥሰት ተጠርጥረው ምርመራ ሲደረግባቸው የከረሙትና ከባድ የሙስና ወንጀል ክስ የተመሰረተባቸው የቀድሞ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ጌታቸው አሰፋን ጨምሮ አራት ተከሳሾችን የፌዴራል ፖሊስ ወንጀል ምርመራ ቢሮ በአድራሻቸው አፈላልጎ መጥሪያ እንዲሰጥ ለሶስተኛ ጊዜ ትዕዛዝ ሰጠ። ትዕዛዝ የተሰጠው አርብ ግንቦት 16 ቀን 2011 ዓ.ም በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ወንጀል ችሎት ሲሆን ፍርድ ቤቱ ግንቦት 9 ቀን 2011 ዓ.ም የሰጠው ትዕዛዝ ዘግይቶ ስለደረሰውና የመጥሪያ ደብዳቤውን የሚያደርሰው የትግራይ ክልል መሆኑን ጠቁሞ ተጨማሪ ጊዜ እንዲሰጠው ፌዴራል ፖሊስ በመጠየቁ ነው። ከሳሽ አቃቢ ሕግም በተሰጠው ትዕዛዝ መሰረት ክትትል ማድረጉን ጭምር በማስገንዘቡ ፍርድ ቤቱ ተጨማሪ ጊዜ ማስፈለጉን ስላመነበት 17 ቀናት ተጨማሪ የማድረሻ ጊዜ ፈቅዷል። ፍርድ ቤቱ ቀደም ብሎ የቀረበለትን የተከሳሾች አቤቱታ ማለትም ደሞዛቸው በመቋረጡ ቤተሰቦቻቸው እየተቸገሩ ስለመሆናቸው በሚመለከትም ትዕዛዝ ሰጥቷል። ችሎቱ የወንጀል ችሎት በመሆኑና ከፍትሐ ብሔር ጥያቄዎች ጋር በተያያዘ ድጋፍ የሚሰጥ የሕግ ድንጋጌ ባለመኖሩ ጥያቄያቸውን አልተቀበለም። በመሆኑም ተከሳሾቹ በሲቪል ሰርቪስ በኩል ወይም በሚመለከተው አካል በኩል ጥያቄያቸውን እንዲያቀርቡ በመንገር ያቀረቡትን አስተዳደራዊ አቤቱታ አልፎታል። ፍርድ ቤቱም አቃቢ ሕግና ጠበቆች በሰጧቸው የአቤቱታ መልሶች ላይ ውሳኔ ለመስጠትና መጥሪያ እንዲደርሳቸው የተሰጠውን ትዕዛዝ ለመጠባበቅ ለሰኔ 3 ቀን 2011 ዓ.ም ቀጠሮ ሰጥቷል። ዘገባው የታምሩ ጽጌ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።